የቅድሙ ስማቸውን የጠራቸው ማለት ነው።
ልድገምልህ፣ ሀዲሱን ከፍቼ ላሳየህ።
ጻፉት የሚል ካለ አሳየኝ እስኪ።
አቡኪ አንዴ ክፈትልኝ፣ ቪዲዮ ይመቻል አይደል? ሁለት ካሜራ አለካ።
አዎ፣ ችግር የለውም። ሰላም አለይኩም ወረህመቱላሂ ወበረካቱ። አሽረፍ ሰላም ብያለሁ። ኤርሚም ዮሐድም ሁላችሁ።
ስልክ ስላልያዝኩ ነው። እኔ አንድ ስልክ ብቻ ነው ያዝኩት። ለዛ ነው።
ብንጨርስ ጥሩ ነው። አቡኪ አንዴ
አይ እንዲከፍትልኝ ነው። አቡኪ እንዲከፍት ብቻ ነው። ሌላ ስልጣን የለውም።
የሀዲስ ቁጥሩ ነገር።
ሀዲስ ቁጥሩን ልስጥህ? እሺ ልስጥህ፣ ላውጣልህ።
እንግዲህ ወንድማችን የሀዲስ ቁጥር ጠይቆ ሊሰጠኝ ነው። ምን አይነት ምን ሊሰጠኝ ነው? ቁርአንን የጻፉት ሰዎች እነማን እንደሆኑ።
አዎ፣ አሁንም ድገመው። ይኸውላችሁ ቁርአኑን የጻፉ ሰዎች እነማን እንደሆኑ ሊሰጠው ነው መረጃ ማለት ነው። Confirm አድርጌያለሁ በራሴም። እሺ ታወጣለህ። ሰሂህ አልቡኻሪ 4594 ላይ አውጣ እንዴ።
4500
94 ላይ አውጣ።
4000 አልቡኻሪ 2400 ወይስ 4400?
4594።
4594።
አራት። ያው የቅድሙን ጥያቄ እንትናን ጠይቁታላችሁ ነው ያልከው አይደለ? ማንን? ዮሐድን?
ዮሐድን ጠይቃለሁ፣ ችግር የለም።
እሺ ችግር የለውም አብሽር።
4594። Okay ልክ ነው። ይሄ አይደል? ሰሂህ አልቡኻሪ ይሄኛው ነው አይደል?
አንብበው እስኪ፣ አንብበው፣ አንብበው፣ አንብበው።
ይሄ ነው አይደለ? አንብበው መጀመሪያ።
ተገልብጦ ነው የሚታየኝ፣ እኔ እየታየኝ አይደለም። Screenshot አድርገህ እስኪ እንትን አድርገው። ለምን አቡኪ ለምን አይከፍትልንም? ቆይ በቃ እያሳየ ነው የሚከፍትልን እኮ ዞሮ አያወራም። እሱ መክፈት ብቻ ነው ስልጣኑ።
4594 ይሄ አይደለም ወንድማችን? ከዛ ነበር ይሄ ነው። አዎ አንብበው ነው።
ተገልብጦብኛል ሀቢቢ።
አይገለበጥም።
ክታቡ ደቡ ምን ክታብ ነው የሚለው? አይ ቆይ ቆይ ቆይ፣ ምን ክታብ ነው የሚለው ክታቡ? ቆሟል። I think እኔ ጋ።
አቡኪ ያውጣለት።
አቡኪ ያውጣ፣ እኔ ጋ ቆሞብኛል። አቡኪ ያውጣ እስኪ አዲሱን እኮ ይታያል። ወላሂ ለእኔ እየታየኝ አይደለም፣ busy እያለብኝ ነው።
አይ stuck አለ። አሁን የለውም፣ stuck አድርጌ አይደለም። Flip እንዲህ
ለአንተ እየታየብኝ busy እያለብኝ ነው። Actually አቡኪ እየታየክ ነው ለአንተ? አቡኪ አውጣው፣ አውጣው፣ አቡኪ አስፋው፣ አስፋው፣ አቡኪን ኤርሚ፣ አቡኪ ነው አስፋው። አንዴ አብሽር፣ እሱ ማንበብ ብቻ ነው ስልጣኑ፣ ሌላ ነገር የሚያደርገው ታሪክ የለም። እሺ ኤርሚ።
አይ ችግር የለውም። እሺ። Was revealed, the prophet said, "Call that person come with him using point."
ትታችሁኛል ወይስ እንዴት ነው? ኤርሚ ዝም ብለህ አንብበው፣ በቃ አንብበው። አይ አንብበው፣ አንብበው በቃ ኤርሚ።
ችግር የለም፣ ችግር የለም። ቀጥል ወንድማችን። እስኪ ጠቅሶ እንትኖ ማሳየ። እሺ ቀጥል። እሺ አንብቡ። ምን ይላል?
አሽረፍ ካለህ ብታነበው ደስ ይለኛል። Normally እኔ ጋር sound ስላለ።
እሺ እኔ ላንበብላችሁ፣ ችግር የለም። እሺ። When the verse "Not equal and those who believers who sit at home" 4.95 was revealed, the prophet said, "Call so and so." The person come to him with an ink point and wooden board of his shoulder scapula bone. Then the prophet said, "Right, not equal are those believers who sit at home and those who strive and fight in the cause of Allah." Ibn Umm Maktum, who was sitting behind the Prophet, then said, "O Allah Messenger, I am the blind man." So there was revealed in the place of the verse That verse, the verse not equal those of the believers who sit at home, except those who believe, those who are disabled by injury or are blind or lame, etc., and those who strive and fight in the cause of Allah ይላል። እሺ ምን ማለት ነው? አሽረፍዬ ና እስኪ ተርጉምልኝ ወንድማችን፣ ና እስኪ። ወይኔ ይላችሁ እንግዲህ እንግሊዘኛ ለማወቅ የበደለኝ አያችሁ። እዚህ ጋር ምንም አራት ሰው የሚል የለም፣ የተጠቀሰ ስም የለም። አሽረፍ ወንድማችን ምን ሊያደርግ ነው ይህን ጥቅስ የጠቀሰልኝ?
እንግዲህ
ና እስኪ ትርጉም አሽረፍ ና ተርጉም። አዎ ይሰማል ወንድማችን አሽረፍ።
እንዴት አደርክ?
እግዚአብሔር ይመስገን።
አሜን አሜን። ሁላችሁም ሰላም ብያለሁ። Okay እስከ
እዚህ ጋር ስለ ቁርአን ስለተጻፈው አራት ሰዎች ናቸው የጻፉት ብሎ ስም የሚጠቅስ ቦታ አለ እንዴ? አሽረፍ confirm አድርጎ ነበር እሱ ራሱ። አሽረፍ፣ አሽረፍ።
አይ ያመጣው ሐዲስ ቢተረጉምልን በጣም
ስልክ ገብቶበት ይሆናል። ይመለስና ኤርሚ ትቀጥላላችሁ።
እሺ ወንድማችን።
Normally ሌላ ሀሳብ ባይነሳ ጥሩ ነው። እንጠብቀውና
አይ ሌላ ሀሳብ አይነሳም ወንድማችን።
እሺ።
የጠቀሰው ሐዲስ ነው። አርዲ አለ እንዴ? አርዲ።
አርዲ check ላድርገው። ኦ አለ አርዲ ደስ ሲል ነው። ኦ wait ቆይ ቆይ ዲያቆን ሰው እኩል እኩል እንዲሆን okay፣ አራት ሰው ከሆነ ጥሩ አይደለም። አርዲ ግባ አንዴ ዲያቆን ይቅርታ። እሺ በህዝብ ብልጫ እንዳንበልጥ እኔ አሁን እማራለሁ።
በጣም እያስቸገረኝ ነው ታውቃላችሁ። ከዛ በኋላ ደግሞ reverse እንዲያደርግ አንዴ ትከፍተዋለህ። አቡኪ አቡኪ ነሷ፣ አይ አቡኪ ነሷ፣ አቡኪ ነሷ።
ቆይ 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 አንዴ ተረጋጋ። ሰሂህ አልቡኻሪ 4594ን ከፈትኩትና አነበብኩት። እኔ እንጃ።
ምን የሚል ነገር አገኘ? አይ አይ ቆይ ቆይ አንዴ ቆይ ቆይ ምን የሚል ነገር
አረበኛውን አንብብና ትርጉሙን ንገረኝ።
አንዴ እኮ እያስጨረስከኝ አይደለም። አይ ቆይ ኤርሚ ኤርሚ ቆይ ቆይ ኤርሚ ቆይ በትክክል እየሄድን ነው። አሁን ችግር የለውም። አሁን አለው ሰሂህ አልቡኻሪ ሀዲሶች እጨምርልሃለሁ። Actually በተመሳሳይ አሉ ሌሎችም ሀዲሶችን እጨምርልሃለሁ። አሁን ስንት ቆይ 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 አሁን ሰሂህ አልቡኻሪ ስንት ነበር ያነበብከው?
4594 ልክ ነው። ስለዛ ነው የሚያወራው።
4594 አነበብከው አይደለ? Okay በጣም አሪፍ። አሁን ደግሞ እዛው ሰሂህ አንዴ ቆይ አንዴ ሰሂህ አልቡኻሪ እዛው
ዝም ብለህ ሳይገባኝማ አትለፈው። ይሄ ምንድን ነው የሚለው?
ልሰጥህ ነው። አንድ ላይ አያይዤ ልሰጥህ ነው። ቆይ አያይዤ።
አይ መጀመሪያ ይሄንን አስረዳኝ። አንድ verse ሰተኸኝማ ሁሉንም ሰተኝ ትችላለህ እንዴ ወንድማችን? ይሄንን አስረዳኝ መጀመሪያ ምንድን ነው የሚለው ይሄ?
ኤርሚ ላስረዳህ እኮ ነው። ይኸውልህ መራቅ እኮ አይጠበቅም።
ስለምንድን ነው የሚያወራው? ጠቅልል አድርገህ ንገረኝ
እኮ። ቆይ ስለ ይሄም እዚህም ጋር ስለ ቁርአን writer ሰሃቦች ነው የሚያወራው። እሰጥሃለሁ፣ እጨምርልሃለሁ። ሌላም ልጨምር።
ይሄ ስለ writer ነው የሚያወራው እዚህ ጋር ያለው።
ኤርሚያስ አው ልሰጥህ ነው። እንዲህ ለምን እየቸኮልክብኝ እኮ ነው።
ይሄኛው ስለ writers ነው የሚያወራው ወይስ አይደለም ነው ጥያቄ መጀመሪያ የሰጠኸኝ።
ስለ ሰሃቦች ነው የሚያወራው። Writer ስለሆኑ ሰሃቦች ነው የሚያወራው።
ስለ ጻፉት ሰዎች ምን እያላቸው ነው?
እኮ ያን ደግሞ ላብራራልህ። ሸሪ ሀዲስ እኮ ሸሪ አለው የራሱ የሆነ ሀቢቢ ሸሪውን ልጨምርልህ።
ይሄንን ሀዲስ የሚያብራራ ሰሂህ አልቡኻሪ 4594ን የሚያብራራ ጥቅስ ነው አሁን የምትነግረኝ?
አዎ።
በጣም ጥሩ ይመቸኛል።
አልቡኻሪ 49
መጀመሪያ ግን ይተርጉመው እና ሐዲሱ ዝም ብሎ ወደ ማብራሪያ
ዮሐዴ እንዳታወራ። ቆይ ዮሐዴ ለአንተ ስልጣን አለ። ቆይ አንተን የምንይዝበት ቦታ አለ። ቆይ አንተ የገባህበት አይ ሌላ ዓላማ አለ አንተ።
እኔ ላወራ አይደለም አሽራፍ።
ቆይ።
ላወራ አይደለም።
አይ ምንም ሌላ ዓላማ ምናምንም አትበለው እንዴ። ቆይ ወንድማችን ቆይ ይኸው አንብበውና ንገረኝ።
የከፈትከውን
እንደዛ ይሄን ነገር ልወቀው። ይኸው አረበኛ፣ ይኸው እንግሊዘኛ፣ የትኛው ላድርግልህ?
ይኸውልህ እኔ እንግሊዝኛውንም አነብልሃለሁ፣ አረብኛውንም አነብልሃለሁ።
እሺ አንብብልኝ።
አንዴ ያንን ያንን ጨምር።
ይሄንን ስለ
ቆይ ቆይ አንዴ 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 ጨርሰኝ። ቆይ።
ያንንማ ይሄን screenshot አድርጌ edit አድርጌ ልጨምርልህ ወይስ እንዴት ላድርገው? ወንድማችን ይሄንን እንጨርስ መጀመሪያ።
አይ አሁን ያወጣህልኝ ስንት ነው የሰጠሁህ? አይ ቆይ ቆይ የሰጠሁህን አዲስ አሁን ስንት ነበር የሰጠሁህ?
4594 ወይስ ተሳስተህ ነው?
4994። ኧረ አልተሳሳትኩም። አብሽር እሰጥሃለሁ፣ ደግሜ እሰጥሃለሁ እኮ።
አለ፣ ሌላም አለ።
4594 ነው የጠቀስክልኝ ወንድማችን።
4000
594።
4594 ትክክል ነኝ።
እሺ አንብበው።
አዋ እኮ ቆይ እሺ። አይ በዛውም አንድ ልድገምልክ ብዬ እኮ ነው።
መጀመሪያ ይሄን አንብበው። እንዲ አንድ verse ቀልድ ነው እንዲ ወንድማችን። ይኸው ይሄንን ጨርሰን እንሄዳለን። በዛ ይሄ እንደዚህ ማለት ነው። ስለዚህ ይሄን የሚያብራራው ደግሞ ብለህ ትሄዳለህ። አንብበው ይሄንን ይኸው።
Okay፣ ማንበቡን የፈለግከው እሺ ላንብብልህ። እሺ፣ when the verse "Not equal are those of the believer who sit at home" ይልና ይሄ አንቀጹ ማለት ከላይ ያነሳው የቁርአን አንቀጽ አለ። So ይሄ አንቀጽ እኩል አለ እነዛ ስለ ሰዎች አወራና 495 ላይ ነው የተጠቀሰው ይላል። Was revealed የወረደው the prophet said ሙሐመድ ሰለላሁ አለይሂ ወሰለም አሉ፣ call so and so ጥሯቸው እነዚህም እነዛንም ማለት ነው። The person come to him with an ink pot and a wooden board or a shoulder scapula bone. The prophet said to him አሉ።
ምንድን ነው የሚለው?
እነዛን ጥሯቸው ቆይ እነዛን ጥራቸው አሉና ከዛ በኋላ ምን እንዲመጣ አሉ? ምን አጥንቶች እንዲመጣ አዘዙ አለ። እነዚህ ልክ የበሰበሱ አጥንቶች አይነት አለ አይደል? Just አገልግሎት ላይ ያቆሙ ወይንም ሽታ የሌላቸው አጥንቶችን እንዲመጣ አዘዙ ወይንም አመጡ አለ። ወይም እንዲመጣ አምጡት አለ። ከዛ Prophet ሰለላሁ ዐለይሂ ወሰለም said to him ሙሐመድ ሰለላሁ ዐለይሂ ወሰለም አሉ፣ write ጻፍ፣ not equal are those believer who sit at home and those who strive and fight in the cause of Allah አለ። ይህን የሚለውን አንቀጽ ጻፈው። ይሰማል አይደል ኤርሚ?
ማን የጻፈው?
ሙሐመድ ምን የሚለውን አንቀጽ ጻፈው አሉ ሙሐመድ ሰለላሁ ዐለይሂ ወሰለም። አማኞች ተመልከት እንግዲህ not equal those believer who are sit home and እነዚህ ቤት ውስጥ የተቀመጡ ሰዎችና በአላህ መንገድ የሚታገሉ ሰዎች አንድ አይደሉም የሚለውን አንቀጽ ጻፈው አሉታል አይደለ?
ለማን?
ቀጥሎ ሊያመጣው ነው። አብሽር፣ እሱ ቀጥሎ ሊያመጣው ነው። Strive fight in the cause of Allah ኢብኑ ማሊክ አለ።
Okay.
ተመልከት፣ መክቱም ነው የሚለው አይደለም። ኢብኑ ኡሙ መክቱም who was sitting behind the Prophet ሰለላሁ ዐለይሂ ወሰለም, "O messenger of I am a blind man." So those was revealed in the place of the verse "Not equal are those of the believer who are sit at home and except those who the disbeliever by this disabled by injury or the blind or lame etc. And those who strive in the fight in the cause of Allah subhanahu wa ta'ala. ያን person ጠሩት አሉ። ተመልከት፣ ጥሯቸውን actually ይኸውልህ፣ ቆይ ቆይ፣ አሁን ልጨርስልህ ነው። አሁን እኮ መጣ የፈለግከው I think ያነሳው ሀሳብ ወይም ደግሞ የፈለግከው ሀሳብ ላይ approach እያደረግን ነው። ወደዛ
የሰጠኝን ጥቅስ እንድታብራራ እንድትነግረኝ ነው ወንድማችን አሽረፊ።
እኮ አሁን ምን እያደረኩ ነው እርሚ?
እኮ ልክ ነህ፣ ልክ ነህ። እየቀጠልክ ቀጥል ወንድማችን፣ ምንም ስህተት የለብህም እስካሁን።
ምንም ስህተት ከሌለብኝ ደግሞ ምንድነው አሁን እንትን ላይ ሳወራ
አይ ስህተት መዝጋቢ አይደለም፣ ግን እንድትነግረኝ ነው። እስኪ ቃሉ የጻፉትን ሰዎች እከሌ እከሌ ብሎ ይጠቅሳል ብለህ ነበር። እኔ የጠቀስከው እስኪ ምን አለ ይሄኛው ማነው እንትን የሚሉት ላይ ነው bone ያልበሰበ የማይሸት አጥንት ምናምን አምጡልኛል።
አስጨርሰኝ ሀቢ አስጨርሰኝ፣ አንዴ አስጨርስከኝ አይደለም። ኢብኑ ኡሙ አልመክቱም ግን የአላህ መልክተኛ ሰለላሁ ዐለይሂ ወሰለም እንዳስጠሩትና ከዛ በኋላ ደግሞ አማኞች እኩል አይደለም የሚለውን አንቀጽ ምን አድርጋሉታል?
እንግሊዝኛውን በስርዓት ተርጉመው እንጂ።
ዮሐዴ please፣ ቆይ ቆይ፣ ዮሐዴ ይጨርስ ይጨርስ። ቆይ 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 ዮሐዴ።
አይ እሱ ለአንተ ቦታ
ዮሐዴ መጥፎ ቦታ አቋረጥከው። በጣም የሚገርም ትርጉም እየተረጎመ ስለሆነ ነው። Please ባይቋረጥ ጥሩ ነበር።
ሲጨርስ እኛ መሀል መግባት የለብንም። ዮሐዴ ይጨርስና ከታች ያለው ሰው record ሞቶ ሲባል ይረዳል።
አሽራፍ ተመለስ።
ችግር የለም።
አሽራፍ ተመለስ።
Normally ለስርዓቱ ብዬ ነው እኔም ጸጥ ያልኩት እንጂ እኔም ማውራት እፈልጋለሁ ነው።
ልክ ነው።
አሽራፍ ተመለስና please ሁላችሁም አዳምጣችሁታል። አንድ ጊዜ ቆይ።
አርዲ mute አድርግና ይጨርሱ እነሱ።
እኮ እንዲጨርሱ ነው፣ ያቆመበትን ቦታ ለማስታወስ ብዬ ነው። ኢብን ኡም አልሙክቱምን ጠርቶ ጻፍ ብሎ ነው ያቆመው።
ችግር የለውም።
Please ሁላችሁም ልብ በሉ። ኢብን ኡም አልማክቱምን ጠርቶ ጻፍ ብሎ ነው።
ችግር የለውም። እሱ አርዲ እሱ point ኣችን አይደለም በመጀመሪያ ደረጃ። ሁለተኛ እዛ ላይ normally የሚነሳው ጥያቄ የታወቀ ነው። Point ኣችን አይደለም።
አቡበከር mute አድርገው።
አይ እኔ ጋር መቀጠል እንችላለን። እንደዛ ከሆነ።
Mute አድርገው።
አቡበከር ችግር የለውም እንቀጥላለን። እሱ ዮሐድዬ mute አድርጉ።
አሽራፍ መጥቷል። ቀጥል።
ስርዓት እንዲኖረው ይሄ ነገር እንዲቀጥል ማለት ነው። እሺ አሽራፍ ቀጥሎ እንደማለት
በመሀል
ነበር ያቆምነው።
ቆይ፣ አረ ችግር የለውም እሰጥሃለሁ።
ማንም አይገባም።
ቆይ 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 ቆይ፣ እዚህ ጋ ይኸውልህ፣ እዚህ ጋ ሀዲሱን ጀሚ አድርጌ አይ አንዴ አንብቤ ቃል በቃል ተርጉምኩልህ አይደል? አሁን ሁለተኛ ልጨምርልህ ማለት ነው። ጀሚ አድርጌ መሐመድ ሰለላሁ
ኢብን
ሰላም ነው።
ያቆምነው ኢብን ኡማ ማክቱምን ጻፍ ብሎ ሲነግረው ነው ያቆምነው። አሽረፍ።
ይሄ ሰውዬ እኮ behind ረሱል ሰለላሁ ዐለይሂ ወሰለም ጋር ነው የተቀመጠ እንጂ እርሱን አይደለም order ያደረጉት። ታውቃለህ፣ ይሄ ተቀምጦ ነበር ነው።
እንደዛ ብለኸኛል።
ዮሐዴ ማቋረጥ ይሄ ነው በቃ ያ
በቃ አርዲ አላልክም ብለሃል አሽረፍ ቅድም ግን። ግልጽ አድርገው ችግር የለውም አሽረፍ ብለሃል አላልክም ቅድም? እሺ አሽረፍ ቀጥል፣ ችግር የለውም ቀጥል ብለህ ነበረ። ሀሳብ ከቀየርክም ጥሩ ነው። ቀጥል። እሺ ዋናው ያው እውነተኛውን ሀሳብ ማወቅ ስለሆነ።
ያው pause አድርጎ Google Translate አድርጎ እየመጣ ማችል ከሆነ አረብኛውን አንብብና የምችለውን ብተረጉም
ችግር የለውም። እንደዛም ይቻላል። አረበኛውም ስላለ እዚህ ጋር።
አሽራፍ ና አትውጣ።
ይኸውና አሽረፍ ና።
ናታችንን አጥፍ።
አሽረፍ ና፣ ይኸው አረበኛውን ለምን ምን ያስጨንቃል? ነው ወንድማችን it's okay.
ይቅርታ በእናትህ ስልክ የገባ እያስቸገረኝ ነው። እንደ አጋጣሚ እኮ ስራ ቦታ ገብቼ
በቃ ይኸው አረበኛው አባቴ አረበኛውን አንብበው።
ታሰፋኛለህ አንዴ ቆይ። ኧረ ቆይ አረብኛ አይደለም። ቆይ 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 እሰጥሃለሁ። ቆይ ጠብቅ።
በጣም ስልክ የተደወለበት ነው።
አስፋኝ።
እሺ ላስፋ። እሺ አዎ በቃ ጎበዝ። አሁን አነበ ክፈተው፣ mic ን ክፈተና ማውራት ጀምረው።
ደህና ቆይ ደህና አድርጌ ነው ማነብልህ። አይ ችግር ኧረ እዚህ ጋር አይደለም አይሰማም ድምጼ።
አሁን ይሰማል።
የትኛው?
አሁን ይሰማል ወንድማችን። እሺ አሽረፍ mute አድርገህ ነው እያወራህ ነው ወይስ እንዴት ነው? አሽረፍ እባክህ እንደው ሌላ ነገር እንዳይታይ እንትን አድርገው እጅ ምናምን እያስገባህ ነው። ቤት ኮንክ ወይ ሰው ወይ ሌላ ነገር እንዳይታይ ተጠንቀቅ።
የትኛው?
አይ okay፣ ንግድ ላይ ነው። ቆይ ጨርስ፣ ችግር የለውም እንጠብቀዋለን።
በጣም ይቅርታ guys፣ አንዴ ሰው እየገባ ስላስቸገረኝ ነው። Okay አይ okay፣ በጣም አሪፍ። አሁን ሁለቱንም ሀዲሶች አሉ እዚህ ጋር ያስቀመጥኩት ሀዲስም አለ አይደለ? በእንትንም አድርጌ ያስቀመጥኩት አለ፣ እዚህም ጋር ደግሞ በኮምፒውተር አስቀምጬ ያስቀመጥኩት አለ አይደለ?
ችግር የለውም ይታየናል። እሺ።
ይኸውልህ እዚህ ጋር እኔ አሁን ሁለት አይነት ሀዲስ ነው ያስቀመጥኩልህ። አንደኛው ሰሂ ሙስሊም 1889 ላይ ያለ ሀዲስ።
ቀየርከው፣ አሁን ቀየርከው ወንድማችን።
ቆይ፣ ቆይ፣ ማብራሪያ ነው። ተመሳሳይ እንትን ነው ያለው እኮ፣ ተመሳሳይ point ነው ያለው። እዚህ ጋር የሰውየውን ስም ቃል በቃል አይ አረ ኤርሚያስ ይሄ የሰውየውን ስም ስለሚያነሳው ነው።
መጀመሪያ ጠቅሰህልኛል። ያኛውን
ይሄ የሰውየውን ስም ይገልጻል። ጸሐፊው ማን እንደሆነ ይነግራል።
አይ ችግር የለውም። መጀመሪያ ያኛውን አንብብልኝ። ያን ስለጠቀ ወይ ስለሱ አይደለም ያወራው በለኝና እንለፍ።
አይደለም፣ ስለዚህ ነው የሚያወራው እንጂ ይሄ ጸሐፊውን እንትን ይላል ይነግራል ጸሐፊውን።
ወንድማችን የጠቀስክልኝ ጥቅስ 4594 ነው። እሱን like ስለ እሱ ነው ስለ ጸሐፊው ነው አይደለም የሚያወራው ወይስ አይደለም?
እኮ ይኸውልህ ስለ ጸሐፊው እሱ ይኸውልህ እሱ የሆነን አካል ሙሐመድ ሰለላሁ ዐለይሂ ወሰለም ጠርተው ጻፍ እንዳሉት፣ ኡሙል መክቱም ደግሞ ከረሱል ሰለላሁ ዐለይሂ ወሰለም ጀርባ ተቀምጦ ነበር፣ ተቃውሞ ያቆሙበት እሱ ነው የሚናገረው።
ተሳስተን የጠቀስኩት።
እዚህ ጋር ደግሞ ሀዲሱን የራሱን ነግሮ ያ ጸሐፊ ማን
ስለዚህ ስለ ጸሐፊው ማንነት አያወራም ማለት ነው።
ይኸው ስለ ጸሐፊው ደግሞ አመጣሁልህ ኤርሚ።
ቆይ ቆይ፣ እሱን ችግር የለውም ወንድማችን።
ኤርሚ።
ቆይ።
እሺ።
ቅድም የጠቀስክልኝ ጥቅስ እያስረገጠን እንድናልፍ ነው። ቅድም የጠቀስክልኝ ጥቅስ ላሳየህ ቁጥራቸውን ስማቸውን ብለህ የጠቀስክልኝ ጥቅስ የእነሱን ስም የሚዘረዝር አይደለም ማለት ነው።
ይኸውልህ እዚህ ጋር አሁን ባነሳውልህ ጥቅስ ላይ፣ አሁን ቅድም ባመጣውልህ ላይ፣ ማለትም ሰሂ አልቡኻሪ 4594 ላይ ማን ይናገራል? ተጠርተው እንደ ጻፉ ይናገራል አይደለ? የሆነ ሰው ጠርተው ይሄን አንቀጽ ከዚህ አስቀምጥ ብለው ሙሐመድ ሰለላሁ ዐለይሂ ወሰለም order እንደሰጡ ይናገራል። ግን ያን ሰው specific አድርጎ አይናገርም አይደለ?
ስለዚህ አይናገርም ማለት ነው ሰዎቹ።
ኤርሚ፣ ኤርሚ፣ አይ እንደዛ ሳይሆን ይክፈትና ሙሉን ይተርጉመው እንጂ ያመጣውን ሐዲስ።
እኮ ያን እኮ ኤርሚ እየከለከለኝ ነው። ኤርሚ እየከለከለኝ
አልከለከልኩም። አውጣ፣ ይኸውልህ ይሄን
አንተ እዛው ተከድነህ ብሰል። ቆይ ዮሐድ፣ ዮሐድ፣ አንተ ተከድነህ ብሰል። ቆይ ወደ አንተ እንመጣለን። ቆይ።
ተው፣ በስርዓት አውራ።
ኧረ በስርዓት ስል ወደ አንተ እንመጣለን።
በስርዓት ችግር የለውም።
እንደዚህ
ዮሐድዬ ቆይ ችግር የለውም። እኔ አወራዋለሁ፣ እኔ አወራዋለሁ። Mute አድርግ አሽረፍ።
ወይ።
እንደ ደስ እንዲለን የጠቀስከው ጥቅስ እንደው ከፍተህ እሱን መጀመሪያ ነግረህን ከዛ በኋላ ወደ ማብራሪያው ብንገባ አይሻልም? ዋናው ጥቅሱ ስለሆነ።
በጣም አሪፍ። ስለዚህ ልንገርህ። አዎ፣ ቆይ።
ክፈተውና እያነበብክ ንገረን።
ከፈትኩት እኮ ወገኔ። ያን ልክፈተው ነው፣ ያን ልክፈተው ነው።
4594 ላይ ያለውን አምጣው፣ screenshot አድርግና እንዳሁኑ።
እሺ።
ከዛ በኋላ እንደዚህ ለጥፎ እሱን አብራራልኝ ቀድመህ።
እሱን ላምጣልህ
አዎ፣ thank you።
እሺ ላስቀምጥልህ።
ችግር የለም። እሺ ወንድሜ።
ይኸውልህ ይሄን ሀዲስ አየኸው? ይህ ሀዲስ ሰሂህ አልቡኻሪ 4594 ላይ የሚገኝ ሀዲስ ነው። እዚህ ሀዲስ ላይ የአላህ መልእክተኛ ሰለላሁ አለይሂ ወሰለም የሆነን ሰው ጠርተው ይህንን አንቀጽ አማኞች ማለት፣ አረ please እርሚ እንዳገባብኝ፣ እኔ time ሰጥቼ እንደማዋራክ ለምን
እንዲገባን ነው እኮ ወንድማችን፣ አንብበው ሳታነብ
እኮ ዘርዘር አድርጌ እየነገርኩህ እኮ ነው። አሁን እያስረዳሁህ ነው።
ትርጉሙን ሳይሆን አንብበህ ይሄ ማለት እንዲህ ማለት ነው እያልክ አረፍተ ነገሩ እንድትነግረኝ ነው የምፈልገው። አሁን ጠቅለል አድርገህ ከነገርከኝማ ምኑን ይገባኛል? እኔ
እኮ ልነግርህ ነው። ቆይ ስማኝ፣ ቆይ ቆይ ቆይ፣ ከነ ማብራሪያው ልሰጥህ ነው። ስማኝ አልኩህ እኮ፣ ይሄን ለ audience ነው የምሰጠው እኮ። አረ please አስጨርሰኝ። መሐመድ ሰለላሁ አለይሂ ወሰለም የሆነን ሰው ጠርተው፣ እዚህ ጋር የሰውየው ስም mention አልተደረገም። ያንን ሰው ጠርተው አማኞች እኩል አይደለም የሚለውን፣ ማለትም ሱረቱል ኒሳ ምዕራፍ 4 ቁጥር 95 ላይ የሚገኘውን አስተውል። ሱረቱ ኒሳ ምዕራፍ 4 ቁጥር 95 ላይ የሚገኘውን አማኞች እኩል አይደሉም። ምን አይነት አማኞች ከተባለ ቤት ላይ የተቀመጡና በአላህ መንገድ የሚዋጉ አማኞች አንድ አይደሉም የሚለውን አንቀጽ ጻፍ ብለው order ሰጡ ይላል። ለማን ሰጡ? እዚህ ጋር የሰውየው ስም አልተጠቀሰም። ከዛም በመቀጠል ደግሞ ኢብኑ ኡሙል መክቱብ ከሙሐመድ ሰለላሁ ዐለይሂ ወሰለም behind ጀርባ ተቀምጦ ነበረ ብሎ ይቀጥላል ዝርዝሩን። ታውቃለህ፣ እኛ የፈለግነው
ትርጉሙ ወንድማችን እንደው አንተ በጠቅለል አድርገህ አጠቃለልከውና መጠቃለሉ ሳይሆን ይሄ
ደቂቃ ስጠኝ፣ ቆይ ቆይ፣ interrupt ሳታደርግ ደቂቃ ስጠኝ።
ደቂቃ እሰጥሃለሁ። አንድ ሰዓት ሰጠው።
አይ ደቂቃ ስጠኝ፣ በቃ ደቂቃ ስጠኝና በደቂቃ እናድርገው። አይ ስለ አፌ ላይ የቆምኩ ስለሆነ
እያነበብክ እንድትነግረኝ ነው የምፈልገው። ያው mute ላድርግ። አንድ ሰዓት ሰጥቼሃለሁ።
አንድ ሰዓት።
እሺ፣ normally አንድ የሚያስማማ፣ አንድ ያሽረፍ፣ አንድ የሚያስማማ ሀሳብ ላንሳ። ምናልባት ኤርሚ ለኤርሚ ነው። አሁን አንድ ነገር አለ። ምንድን ነው መሰለህ ኤርሚ፣ አሁን አንድ ሰው ይሄን ሐዲስ ሲጠቅስ የጠቀሰበት way ለምንድን ነው ይሄን ሐዲስ ያመጣው የሚለው መታወቅ አለበት። አሁን ሐዲሱ የሚያወራው ስለ ጂሃድ የማድረግ ድንጋጌና አለማድረግ ነው። የሚያደርጉ ሰዎች የተሻለ ነው፣ ባያደርጉ ደግሞ እንደዚህ ነው ነው። ረዥም ሐዲስ ነው። Concept ኡ ግን ሐዲሱን ሙሉ በሙሉ፣ እሺ ኤርሚ፣ ከዛ ትቀጥላለህ። ይቅርታ።
መጀመሪያ አልነበርክም አንተ?
አዎ ነበርኩኝ። አይ አዎ ሲገልጸው ለምን ሀሳቡን እኮ ላስረዳ ነው። ከዛ አንተ ትፈርዳለህ። Normal
አሁን እኔን ሳይሆን የምታረመኝ አሽረፍን ጥራውና ይሄ ሀዲስ ለዚህ ለዚህ ነው የተጻፈው በልና ንገረው።
ተርጉሞ ይጨርስ።
እሺ ቆይ ችግር የለውም።
ይጨርስ፣ ተርጉሞ ይጨርስ።
እሺ ችግር የለውም።
እየሰጠው
አይ normally እኔም ከአረበኛው ልተረጉምላችሁ እችላለሁ። ምናልባት ትርጓሜ ያስፈልገው ማለት ነው።
አቡኪ እንዳገባ አቡኪ እንዳገባ
ወደ እሱ አልመጣም። አቡበከርም ያለ ቦታው ያለ ጣልቃ ስለገባ እነሱንም ዝም በሉ እያልኩኝ ነበር ነው ወይስ አቡበከር እኔን ሳይሆን የምትነግረኝ ወንድምህን፣ የተሳሳተውን ወንድምህን ይሄ part የሚያወራው ስለ ጸሐፊዎቹ አይደለም።
እሱንም አሁንም ይኸውልህ አቡኪን አሁን ራሱ አንተ እንትና ኤርሚያስ ይኸውልህ አንተ ላለመቀበል የምታደርገው ጥረት እየመሰለኝ
No, no, no፣ እንዴ ከአቡኪ ጋር ላውራ። አሽረፍዬ፣ ሁለት እየሆናችሁማ እንትን አታስብሉኝ። አቡበከር ስላወራ ነው። አቡበከር መናገር
አንድ ሰው ምረጥ፣ አሁን አንድ ሰው ምረጥ፣ አንድ ሰው ምረጥ።
እሺ ኤርሚዬ፣ አዎ ምን መሰለህ አሁን ሀሳቡ
ማለት ይችላል። አቡበከር ዝም ማለት መብቱ የተጠበቀ ነው።
ችግር እሺ ትክክል፣ መብቴን ስላስጠበክልኝ ጥሩ ነው። እሺ ኤርሚ፣ ሀሳቡ ምን መሰለህ፣ ለምሳሌ አንተ አንድ ጥቅስ ስትጠቅስ እዛ ጥቅስ ላይ የአንተ ወይ እኔ ይሄን ነገር ነው ማስረገጥ የምፈልገው ብሎ ያነሳው ጥቅስ ላይ አይ ሙሉ ጥቅሱን ይብራራና እናውራ ማለት ይሄ ትክክል አይደለም ነው። ለምሳሌ እዚህ ጋር ሊጠቅሰው የፈለገው ነገር ምንድን ነው? ነቢያችን ሰለላሁ ዐለይሂ ወሰለም አንድ የቁርአን አያ ሲወርድ ሰሓቦችን ጠርተው ያጽፉ ነበር። ስለዚህ ይሄ ነው concept ኡ፣ ያጽፉ ነበር። ይሄ ግን የወረደው ምንድን ነው ሲባል ቁርአኑ የወረደው አግኝተኸኛል ሀሳቤን ኤርሚ?
ነበር እንጂ ወንድማችን፣ እኔ ግን ጠይቄው የጠቀሰልኝ ጥቅስ ምንድን ነው? እንደው በስንት ሰዎች
አዎ እኮ እሱን ደግሞ እንዴት ነው ላስረዳ ነው። ትክክል።
እኔ እንደ ጥፋተኛ እያወራ ስለሆነ ነው። ጥፋተኛው እሱ ነው፣ እኔ ነኝ።
No, no, no፣ አንተ ጥፋተኛ አይደለህም። No፣ እንደዛ አላልኩም።
ማነው ጥፋተኛ?
አንተን ጥፋተኛ እያልኩኝ አይደለም። እኔ ማስማሚያ ነጥብ ላንሳ ብዬ ነው። አዎ ቆይ እንዴት መሰለህ፣ ማስማሚያ ነጥብ ላንሳ ብዬ ነው።
ጥያቄ ልጠይቅህ።
ሐዲስ
ለእውነት ከቆምክ ማለት ነው። ይህን ጥቅስ ለመጀመሪያ ለጠየቁት ጥያቄ መጥቀሱ ልክ ነው?
አዎ ልክ።